የሃይማኖት እኩልነት ከዛሬ 30 ዓመት በፊት፣ 27 ዓመት በፊት በወጣው ህገ መንግስት ላይ ተረጋግጧል። አንቀጽ 27 ላይ ማንም ሰው ሃይማኖቱን መከተል ይችላል። ግን 27 ዓመት የሄድንበት መንገድ የሃይማኖት እኩልነትን የሚያሳይ ሳይሆን የወረቀት ነጻነት የነበረበት። ምክንያቱም ይሄ የወረቀት ነጻነት መሆኑን የምታውቀው በየቢሮዎቹ ስትገባ በየመመሪያው፣ መንግስት በመመሪያ በውስጥ የሚሰራቸው ነገሮች አሉ። በየመመሪያው ስትሄድ ከፍተኛ ተጽዕኖ ነበረብን። ከፍተኛ የሃይማኖት ጫና ነበረብን። ላለፈው 27 ዓመት እኛ ከተማ ውስጥ economically ጠንካራ እንዳንሆን፣ ስፍራዎች፣ የማምለኪያ ቦታዎች እንዳይኖሩን፣ የተደራጀ አቋምና ቅርጽ እንዳንይዝ ውስጥ ውስጡን የተሰራብን ከፍተኛ ስራ ነው። የተዘረጋ system የተለያዩ ሃይማኖቶች ሌላውን ሃይማኖት ለመጨቆን ወረቀት ላይ ያለው ነጻነት እንዳለ ሆኖ ሲመዘግቡን የነበረው እንደ ቤተ ክርስቲያን ሳይሆን እንደ ማህበራት ነው። ማህበራትን በሚመዘገቡበት ህግ ነው ስንመዘገብ፣ በአዋጅ ወረቀት ላይ ጸድቀናል። ነገር ግን እንደ ማህበራት ተመዝግበን የነበር economically ጠንካራ እንዳንሆን እያንዳንዱን ነገር ተጭነውን ትርፋማ የሚያደርግ ነገር ውስጥ ሌሎች ቤተ እምነቶች እኮ ሌሎች ሃይማኖቶች ላይ ስትሄድ ትላልቅ ገቢ ማስገኛ ሱቆች፣ ህንፃዎች ምናምን አሉ። እኛ ግን የለንም። እንደዛ መሆን እንዳንችል እዛው መባ ተሰብስቦ እዛው ካህናት በልተው እንዲሞቱ አይነት ስርዓት ነው ሲያስኬዱን የነበረው። በጣም ብዙ ጫና ነበረ። አሁን ግን ባለፈው አመት በአዋጅ መብታችን ተጠብቋል፣ ጸድቀናል። ፓርላማው በአዋጅ በኢትዮጵያ ላይ ከህገ መንግስት ቀጥሎ አዋጅ ነው። ከአዋጅ ነው ፖሊሲ። እነሱ አዋጅ እንዳያወጡ ዘለውን በፖሊሲ ነበር ሲመሩን፣ በመመሪያ ነበር ሲመሩን የነበረው። አሁን ግን በአዋጅ ጸድቀናል። በህገ መንግስት ተረጋግጧል። አሁን በአዋጅ ጸድቋል። አሁን ባለው አካሄድ ላይ የሃይማኖት ነጻነት የሌለው ህዝቡ ጋር ነው። ህዝቡ አይምሮ ውስጥ አሁንም አንዳንድ ሃይማኖቶች ለሌላ ሃይማኖት ያላቸው አመለካከት በጣም ዝቅተኛ ነው። ዝቅተኛ አመለካከት ነው ያላቸው። ከነሱ ሃይማኖት በቀር ሃይማኖት የሌለ የሚመስላቸው ትላልቅ የሚባሉ ሃይማኖቶች ኢትዮጵያ ውስጥ አሉ። በተለይ ሁለቱ ሃይማኖቶች ጎልተው ይወጣል። ሁለቱም ሃይማኖቶች ለወንጌል አማኙ ያላቸው አመለካከት እንደ ሃይማኖት recognition እንድንደረግ አይፈልጉም። እነሱ የሚሄዱባቸው pattern ኦች አደገኛ ናቸው። ለእኛ ለወንጌል አማኙ ነፃነታችንን የሚጋፋ ነገር ነው። የዛ እምነት ተከታይ አደረጃጀት ቅርጽ አላቸው ሁለቱም የሚሄዱበት እና ሚዲያ ላይ ያሉ ሰዎች አሏቸው፣ ባለስልጣን የሆኑ ሰዎች አሏቸው፣ የተለያየ ስፍራ ላይ ያሉ ሰዎች አሉ። እነኛ ሰዎች ሁል ጊዜ discourage የሚያደርግ፣ መብታችንን ማይጠብቅ፣ የተናቅን እንደሆነ እንድናስብ ምናምን የሚያደርግ act ያሳዩናል። No፣ ያ ዘመን አልፏል። እዛ ዘመን ላይ አይደለንም አሁን ያለ። አሁን እኩል ማንኛውም ኢትዮጵያዊ በሰብአዊ ማንነቱ መብቱን ማስጠበቅ አለበት። ይሄ አሁን ያለችው ኢትዮጵያ የሁላችንም ናት። የሁላችን ኢትዮጵያ ናት። አብረን ነው የምናድግባት። እኛ በ nature ኣችን violent አይደለንም። ሰዎችን በክፉ ማጥቃት አንፈልግም። ነፃነታችንንና ለሰው ሁሉ የምስራች ወደ ዓለም ሁሉ ሂዱ የተባልንበትን ወንጌል በስፍራ ሁሉ በነፃነት መስበክ እንፈልጋለን። አየህ፣ ወደ ሰሜን ስትሄድ ችግር አለ። ወደ ምስራቅ አንዳንዴ ወደዚህ ወደ ባሌ ወደ እንትን ስትሄድ ከባድ ችግሮች አሉ። ሃይማኖቶች በእኛ የወንጌል አማኝ ማህበረሰብ ላይ የሚያደርሷቸው ጫናዎች ማለት ያንን ደግሞ የሚጠቀሙት እንደ መንግስት በአቋም በቅርጽ ሳይሆን ህዝቡን በማነሳሳትና በአመራር ቦታ ላይ የተቀመጡ ሰዎች በሚፈጥሯቸው problem ኦች ነው። ስለዚህ ይሄንን ህዝቡና ማህበረሰቡ እኩልነቱን በህሊናው ነፃነት ማመን አለበት። በቃ እኩል ነን ሁላችንም። ይሄ መታመን አለበት። ሁሉ ነገር በንግ